በመጀመሪያዎቹ የመጽሐፍ ቅዱስ ገጾች ላይ እግዚአብሔር ትኩረትና ከፍተኛ ስፍራ ከሰጣቸው ጉዳዮች አንዱ የትዳር ጉዳይ እንደሆነ እንመለከታለን። ሰው ብቻውን ይሆን ዘንድ መልካም አይደለምና የሚመቸውን ረዳት እንፍጠርለት ሲል እግዚአብሔር ለአዳም ሔዋንን እንደሰጠው እንመለከታለን። እግዚአብሔር ያከበረው ታላቅ ግንኙነት፣ ሰው ብቻውን ይሆን ዘንድ መልካም አይደለም። ወገኖቼ፣ ለትዳር በመጽሐፍ ቅዱሳችን ውስጥ የተሰጠው ስፍራ ከፍተኛ ነው። እውነትም ነው። በባልና በሚስት መካከል ያለ አንድነት ታላቅ አንድነት ነው። ሁለቱም አንድ ስጋ ይሆናሉ ሲል የእግዚአብሔር ቃል ይናገራል። አንድነትን፣ ህብረትን፣ መሰጠትን፣ ውህደትን ያመለክታል። ዛሬስ እግዚአብሔር ያከበረውን ትዳር፣ በተለይ ባለ ትዳሮች እግዚአብሔር የሰጠንን ትዳር እንዴት ነው የምንመለከተው? እንዴትስ ነው የምንይዘው? እግዚአብሔር በትዳር እንደተሰኘ ደስ እንደተሰኘ መጠን እንደዚሁ ደግሞ ጠላት አንድነትን የማይወድ፣ ህብረትን የማይወድ፣ ውህደትን የማይወድ ከመጀመሪያው ጀምሮ የትዳር ጠንቅና የትዳር ጠላት ሆኖ እንመለከተዋለን። አዳምና ሔዋን እንዴት እንደለያቸው በዛው ዘፍጥረት መጽሐፍ ውስጥ እንመለከታለን። የማይተፋፈሩትን እንዲተፋፈሩ አደረጋቸው። ያልተካሰው የማያውቁትን እንዲካሰሱ አደረጋቸው። ከእግዚአብሔር የተድላ ገነት እንዲወጡ አደረጋቸው። ዛሬም ታዲያ ወገኖች ሆይ እግዚአብሔር የሰጠንን ትዳር እንደዚሁ ጠላት በተለያየ አይነት ሁኔታ ሊፈታተነው ይችላል። ዛሬ ብዙ ሁኔታዎችን እንመለከታለን። የትዳር ምሳሌዎች የሚሆኑ ሰዎች በዙሪያችን ሊኖሩ ይችላሉ። በተለያየ አይነት ሁኔታ ውስጥ አልፈው እግዚአብሔርን አክብረው በሚያልፉበት ሁኔታ እየተሳሰቡና እየተረዳዱ ሌላ ነገር ምኞት፣ ዝና፣ ገንዘብ፣ የተለያዩ ጉዳዮች ሳይፈትኗቸው እርስ በርስ ተማምነው እርስ በርስ ተዋህደው ለረጅም ዘመን የዘለቁ ባለትዳሮችም አሉ። ዛሬ አብረን እንድንመለከት ያሰብኩት ቃለ ሕይወት በቃለ ሕይወት ተዘጋጅቶ ከወጣው መጽሔት ላይ እንደገናም ደግሞ ልባም ሴት በመባል የሚታወቀው በጀርመን ውስጥ ከታተመ አንድ መጽሔት ላይ ያየሁትን ባለትዳሮችን ምስክርነት ነው። እነዚህም ባለትዳሮች እኔም አውቃቸዋለሁ። ይህን መጽሔት ባነበብኩ ጊዜ ለብዙዎቻችን ይጠቅመናል ብዬ ስላመንኩኝ ከዚህ እንደሚከተለው ከእናንተም ጋር እንድንካፈል ወደድኩ። ክብር ሁሉ ለእግዚአብሔር ይሁን። አቶ እሸቱ ገብሬና ወይዘሮ ዓለም ፀሐይ በአንድ ፋብሪካ ውስጥ ሲሰሩ ነበር የተገናኙት። ሲገናኙም ወይዘሮ ዓለም ፀሐይ የ17 ዓመት ወጣት ነበሩ። በኑሯቸው በከባድ ሁኔታ ያልፉ እንደነበርና በዚህም ወቅት ሁለቱም ተዋውቀው ከጊዜ ጊዜ እየተቀራረቡና በፍቅር እየተሳሰሩ መጡ። ከዛም አልፎ መለያየት እስኪያቅታቸው ድረስ ሆነ ፍቅሩ። በዚህ ጊዜ በአገር ደረጃ በጣም ከባድ የኢኮኖሚ ችግር የነበረበት ጊዜ ነበር። ቢሆንም የበለጠ የወጣቶቹ መተሳሰብና መተሳሰር ጠበቀ። በዚያን ጊዜ ትዳር ምን ዕዳ ነው፣ ትዳር ምን ዕዳ ነው፣ ጉልቻው ስሙኒ ምጣዱ ብር ነው እየተባለ በኑሮ ውድነት በዘፈን የሚወገዝበት ጊዜ እንደነበር ይገልጹታል። መቼም ስሙኒውና ሶስቱ ጉልቻ እንደምንም ተገጣጥሞ ሰኔ 10 1954 ዓ.ም ሰርግ ሰረጉ። በዓመቱም ልጅ ተከተለ። ወይዘሮ ዓለም ፀሐይ ገና ትዳራቸውን ማጣጣም እንደጀመሩ ዓይናቸውን ያማቸው ጀመር።
ስራቸውን ትተው ቤታቸው ዋሉ። ታዋቂ በተባሉ ሐኪሞች ሁሉ ታዩ። ተስፋ የሚሆን ነገር አልተገኘም። በ1956 ዓመተ ምህረት ጭራሹኑ ብርሃናቸው ጨለማ ወረሰው። በዚህን ጊዜ ሁለተኛውን ልጃቸውን ወልደዋል። ደሳሳ ጎጇቸው ሐዘንን ተሞላች። ድንጋጤ፣ ትካዜ ተጫጫናት። ለማቅናትም ለማፍረስም ሐሳብ በሁለቱም ይብላላ ጀመር። ደሳሳዋ ጎጆ እንደዘመመች ልትቀር ይሆን? ምንም ነገር ሳይኖር ማገርና ዋልታ አድርገው የመሰረቷትን ጎጆ ወይዘሮ ዓለም ፀሐይ ሊያፈርሷት ፈረዱባት። ለምን? ስለ ፍቅር ስል ነው የፈረድኩባት ይላሉ ወይዘሮ ዓለም ፀሐይ። በ1957 ዓመተ ምህረት የታወቁ የአይን ሕክምና ስፔሻሊስት በጥንቃቄ ከመረመሩኝ በኋላ የአይኖችሽ የነርቭ ስሮች ስለደረቁ የመዳን ተስፋ የለሽም ባሉኝ ጊዜ ተስፋ ቆረጥኩ። እውነቱን መቀበል አቃተኝ። አዘንኩ። ያዘንኩት ለራሴ አይደለም፣ ለእሸቱ ነው። ባሌን በጣም ስለምወደው ከዕውር ሚስት ጋር እንዲንከራተትብኝ አልፈልግም። በእኔ ምክንያት እሸቱ እንዲንገላታና የልጅነት ዕድሜውን እኔን በመጎተት አይኖርም ብዬ ወሰንኩ። እወደዋለሁ። ስለዚህም እኔ ራሴን አገልለታለሁ፣ እሱ በሰላም ይኖራል ያለ ሸክም ብዬ ከልቤ መከርኩ፣ ወሰንኩም። እሸቱ በጣም ስለምወደው ኑሮ እንዲከብደው አልፈለኩም ነበርና። በአቶ እሸቱ ልብ ደግሞ ሌላ ትልቅ ሐሳብ ተጸነሰ። ወሬው ከእሳቸው ጆሮ እንደደረሰም እስከሰሙበት ሰዓት ድረስ በመዘግየቱ ተናደዱ። ድሮም ቢሆን ሰው ክፉ እንጂ ደግ ነገር ማውራት መቼ ይሆንለታል አሉ። ቢሆንም ሚስታቸው ላጡት ብርሃን መመለስ ተስፋ በአሜሪካ ሀገር እንዳለ እርግጠኛ ሆኗል። ወደ አሜሪካ ለመሄድ ግን አቅም አልነበረም። የቀዳማዊ ኃይለ ሥላሴ የበጎ አድራጎት ድርጅት እንዲረዳቸው ጥረታቸውን ቀጠሉ። የጃንሆይ አንጋች በሆኑ አንድ ሻምበል በኩል ለንጉሱ የእርዳታ መጠየቂያ ማመልከቻቸውን አቀረቡ። ተሳካላቸው። ባለቤታቸውን ይዘው ሄደው የራሳቸውን አንድ ዓይን ሐኪሞች አውጥተው ፀሐይና እያሉ በቁልምጫ ስም ለሚጠሯቸው ባለቤታቸው አስተክለው ሁለቱም አንድ አንድ ዓይን እንዲኖራቸው ይወስናሉ። ከዚያም የጓጉት የባለቤታቸው ዓይን ሲመለስ ልክ እንደ ቀድሞው እየተሯሯጡ፣ እየተላፉ፣ እየተጫወቱ የለጋ ዕድሜ ነፍሳቸውን ደስ ሊያሰኟት ተስፋ አደረጉ። ለወይዘሮ ዓለም ፀሐይ ግን ሚስጥሩን አልነገሯቸውም። ታዲያ ጃንሆይ ማመልከቻው ሲደርሳቸው መልካም ነው፣ በቅድሚያ ግን በእኔ ሐኪሞች ይታዩ አሉ። በዚያን ጊዜ በበጎ አድራጎት ድርጅት ስር ሶስት ጀርመናውያን የአይን ሕክምና ስፔሻሊስቶችን አስመጥተው ነበርና በተባለው መሰረት ባልና ሚስት ተያይዘው ለምርመራ ሄዱ። ተስፋ ብቻ ሆኖ ቀረ። ወይዘሮ ዓለም ፀሐይ የአይን ስሮች ክፉኛ ስለተጎዱ ሌላ ጤነኛ አይን መትከል የሚቻልበት ደረጃ አልፏል ተባለ። እንዲያውም አንዱ አይናቸው ክፉኛ ስለተጎዳ ካልወጣ አእምሯቸውን እንደሚታወክ ተነገራቸው። በዚህ መሰረትም በክፉ ተጎድተዋል የተባለው አይናቸው ከነስሩ ወጣ። የአይን ነገር አበቃ። አቶ እሸቱ ከአይነ እውር ጋር መኖር እንዴት እንደተለማመዱት ሲጠየቁ የሰጡት መልስ፣ ፀሐይናን ብተዋትና የመኖር እድል እንኳን ብታገኝ ቢበዛ ለማኝ ነው የምትሆነው። እንደ ብዙ ለማኞች ትኖር ይሆናል። ነገር ግን ስለምወዳት ባለቤቴ ራሴን እንድሰጣት ያደረገኝ እሷን ለመርዳት ብዬ አልነበርም። ፍቅሬን እንደ በጎ አድራጎት አይደለም የምቆጥረው። ነገር ግን ራሴን ሰጣት ዘንድ የሚገባት ሴት ነበረች ነችም። ለእኔ ያላት ፍቅር፣ እንክብካቤ፣ ጥንቃቄ ካለኝ ሁሉ ነገር በላይ የሆነውን አንድ አይን እንድተካላት አስገደደኝ። ለእሷ እኮ ይህም ሲያንስባት ነው።
የዓለም ፀሐይ ዓይን መጥፋት ለኔ የልብ ብርሃን ሆነልኝ። ልባም ሰው ሆንክ። ተፈጥሮዬ እንዲህ አልነበረም፣ ግን ልባም ያደረገኝ የእሷ ሁኔታ ነው። ስለዚህም እንደምወዳት እንድታውቅና እንደማልለያት እንድታረጋግጥ ብዬ እሷ ሳታምንበት በእኔ ግፊት ብቻ ለመቁረብ ወሰንን። በእንዲህ አይነት ሁኔታ ሕይወት እንደ ቀድሞ ቀጠለች፣ እየፈዘዘች እየደመቀች፣ ተስፋ ሲገኝ ተስፋም ሲጠፋ። 1966 ዓመተ ምህረት አጋማሽ በእነዚህ ባልና ሚስት ላይ አዲስ ፈተና ተጋረጠ። በዚህን ጊዜ የሚሰሩት አዲስ አበባ ውስጥ በአንድ ፋብሪካ ውስጥ ነበር። በወቅቱ የተከሰተው አብዮት አስፈርቷቸው ብዙ ባለፋብሪካዎች ሰራተኞቻቸውን ሲያባርሩ አንዱ ዕጣ የወደቀው አቶ እሸቱ ላይ ነበር። በቃ ተፈናቀሉ። ቀስ በቀስ ንብረት መሸጥ ተጀመረ። መኪናም ቤትም ተሽጦ የልጆቻቸው ጉሮሮ መዝጊያ ሆነ። ከዚያም የባሰ ብዙ ፈተና አለፈ። በሁለቱ ትዳር ላይ ግን የጣለው ክፉ ጠባሳ አልነበረም። እንዲያውም ፍቅራቸው በመከራ ተሳለ። በ1967 ዓመተ ምህረት መጨረሻ ላይ ግን ሳያውቁት ያወቃቸው አምላክ በቅድሚያ ወደ አቶ እሸቱ ልብ ገባ። እንደ ወንጌሉ ቃል በሁለቱ መካከል እሳት ተጣለ፣ ወይ እንዲነድ ወይ እንዲጠፋ። ወይዘሮ ዓለም ፀሐይ ጥሩ ትዝታ አላቸው። አስቀድመንም ቢሆን እግዚአብሔርን የሚፈልግ ልብ ነበረን። በተለይ እሸቱ ሌሊት ሌሊት ሁልጊዜ በተወሰነ ሰዓት እየተነሳ በአንድ እግሩ ቆሞ ይጸልያል። በወሩ በ16ኛው ቀን ደግሞ ከአልጋ ወርዶ መሬት ላይ ሰሌን አንጥፎ ይጸልይ ነበር። ለእኔም ደግሞ ከዚያ ወዲያ እምነት ያለ አይመስለኝም ነበር። ጌታ ኢየሱስን እንደ ግል አዳኙ በተቀበለበት ቀን ልዩ ነገር ነው የሆነው። ከቤተ ክርስቲያን እንደመጣ ሳሎን ቤት ገብቶ እየዘመረ እግዚአብሔርን ያመሰግናል። ገና እንደተወለደ እንቦሳ አደረገው። የቤታችን ሳሎን ንጣፉ ጣውላ ስለነበር እያንዳንዱ እርምጃው ይሰማኛል። ከማውቀው በላይ ፍንጥስጥዝ አለብኝ። ወይኔ ልቡን ነሳው፣ አሞት ይሆን ብዬ አሰብኩ። ምን ሆንክ እሸቱ፣ ምን ነካ አልኩት። ፀሐይና ኢየሱስ፣ ፀሐይና ኢየሱስ እየሳመ እያባበለ ቁርጤን ነገረኝ። በቃ ብዙ አታውራ፣ እኔ እናንተ ከዛሬ ጀምሮ ባልና ሚስት አይደለንም ብዬ መለስኩለት። ወዲያው መኝታ ለየሁ፣ ገበታ ለየሁ። አብረን መብላት አብረን መተኛት ተውን። ሳንለያይ ተለያየን። ይህ ከሆነ ከ3 ወራት በኋላ አዲስና ጥሩ ስራ አግኝቶ ወደ ደብረ ብርሃን ሄደ። እሸቱ ወደ ደብረ ብርሃን ከሄደ በኋላ እሱን ወደ ጌታ የመራው ሰው ተስፋዬ ኃይሌ የሚባል ዘመዴ እኔን ሊጎበኝ ወደ ቤቴ መጣ። የሚነግረኝ የእግዚአብሔር ቃል ግሩም ድንቅ ሆነብኝ። ወደ ሙሉ ወንጌል ቤተ ክርስቲያንም ወሰደኝ። ሕይወቴን ለጌታ አደራ ሰጠሁ። ሁሉም ነገር ውብ ሆነብኝ። እሸቱ የተጎናጸፈው ደስታ እንደምን ውብ እንደሆነ ተረዳሁት። እሸቱ ሊጠይቀኝ ሲመጣ እኔ ራሴ ተለውጬ ሌላ ሰው ሆኜ አገኘኝ። ጠወለገው ነገራችን ሁሉ እንደገና ለመለመ። አቶ እሸቱ ገብሬና ወይዘሮ ዓለም ፀሐይ ወልደሰንበት ከተጋቡ አሁን 34ኛ ዓመታቸውን ይዘዋል። 9 ልጆች የወለዱ ሲሆን 8ቱን እያሳደጓቸው ወይዘሮ ዓለም ፀሐይ ዓይናቸው ከታወረ በኋላ ነው። የውጭ ተመልካች ስለ ሁለቱ ትዳር ሲያስብ ብዙ ኃላፊነቱ በአቶ እሸቱ ላይ እንደወደቀ ይገምታል። አቶ እሸቱ ግን ቀደም ሲል የተናገሩትን ነው እንደገና የሚያጸኑልን እንዲህ ሲሉ፣ አይደለም ፀሐይና ዓይኗ ይታወር እንጂ ልቧ ብርሃን ነው። አስተዳደጌን የበቀልኩበት ባህልና የተፈጥሮ ልማዴን ሁሉ ለማስለወጥ ያስቻለኝ የእርሷ አያያዝ ነው። በእርግዝና እና በወሊድ ጊዜ ችግር ገጥሟቸው እንደነበር ሲጠየቁ እግዚአብሔር የተመሰገነ ይሁንና እሷን የሚይዝበትን ጥበብ ሰጥቶኛል።
ከወሊድ በኋላ ማንም አያርሳትም። ከአራስ ቤት እስክትወጣ ድረስ ሁሉን ነገር የእሷን ንጽህናና የሕፃኑን ንጽህና የምጠብቀውና የምንከባከበው እኔ ነኝ። በወለደች ቁጥር ሁልጊዜ ወርቅ እገዛላታለሁ። ደግሞ የሚገርመው ነገር ስትወልድ ገንዘብ ከእጄ አጥቼ አላውቅም። ወይዘሮ ዓለም ፀሐይን ለማዝናናት ሲፈልጉ የሚጠቀሙበት ዘዴ ምንድን ነው ተብለው ሲጠየቁ ደግሞ በሌሎች ሴቶች ላይ የማየውን ጥሩ ልብስ ሁሉ እገዛላታለሁ። በደንብ አለባብሼ ይዣት ሽርሽር እወጣለሁ። ተያይዘን ስንዞር ብንውል ወሬያችን አያልቅም። አብረን እየሄድን ቅልጥ ያለ ወሬ እያወራን እጆቿን በእጆቼ በመነካካት ብቻ ጨዋታችን ሳይቋረጥ እንቅፋት እንዳይመታሽ ጉድጓዱን ዝለይ፣ ወደ ግራ ወደ ቀኝ ታጠፊ፣ ደረጃውን ውጪ፣ ከፍ አርገሽ ተራመጂ ለማለት የምጠቀምበት ዘዴ አለ። ብቻ እግዚአብሔር እሷን የሚይዝበት ጥበብ ሰጥቶኛል። በቤታችሁስ ውስጥ ሐዘን ወይንም ደስታ ሆኖ ብዙ እንግዳ በምታስተናግዱበት ጊዜ የወይዘሮ ዓለም ፀሐይ ድርሻ ምንድን ነው? በቤታችን ውስጥ የሞት አደጋ ደርሶብን አይተነዋል። ልጆቻችንንም ሰርገን ድረናል። በልቅሶ ጊዜ የቅርብ ሰዎቻችን ኃላፊነቱን ይወስዳሉ። በደስታ ጊዜ መቼም ልበ ብርሃን ነች። ቁጭ ብላ ሁሉንም ታስተናብረዋለች። ሰዎችም ባለሙያ መሆኗን ስለሚያውቁ የምትላቸውን ይሰማሉ፣ ያደርጉታል። በሕይወት ዘመናችሁ ስታስታውሱት ልዩ ደስታ የሚሰጣችሁ ወይም በጣም የሚያሳዝናችሁ አጋጣሚ ምንድን ነው ተብሎ ለተጠየቁት ጌታ ኢየሱስን እንደ ግል አዳኝ አድርጌ የተቀበልኩበት ቀን መቼም ቢሆን አልረሳውም። ከ6 ኪሎ እዚህ ድረስ ቄራ አካባቢ ማለታቸው ነው፣ በእግሬ ነበር የመጣሁት። ምን ጊዜ እቤቴ እንደደረስኩ አላውቅም። ያችን ቀን የሚወዳደር የደስታ ቀን አጋጥሞኝ አያውቅም። የማይረሳኝ የሐዘኔ ቀን ደግሞ ፀሐይና አይኗ ብርሃን እንደማይመለስ ቁርጡ የተነገረኝ ዕለት ነው። ወይዘሮ ዓለም ፀሐይ ደስታዬ ልክ እሸቱ እንደተናገረው ነው ሲሉ ደስታውም ይኸው ዘላለማዊ ሆነልኝ። የማይገባኝን ክብር ሁሉ ያገኘሁት በጌታዬ ነውና ጌታን ለመከተል የወሰንኩባትን ቀን እባርካታለሁ። ሳስታውሰውም የሚያሳዝነኝ ደግሞ የአንዱ ልጄ አሟሟት ሁኔታ ነው። የልጄ ሞት ሳይሆን አሟሟቱን ሳስታውሰው አዝናለሁ። የአይኑ መጥፋትስ አያሳዝኖትም? አሁን ለምኖረው ኑሮ አሉ ወይዘሮ ዓለም ፀሐይ፣ አይኔ ምንም ድርሻ የለውም፣ አልነበረውም። እግዚአብሔር አይኔን ወስዶ ባለቤቴን እንደ አይን አድርጎ ብቻ አይደለም የሰጠኝ፣ የባለቤቴን ሁለመና ነበር የሰጠኝ። ትንሽ ቢያብራሩልን ይሄንን። ስለ አካል ክፍሎች ጠቀሜታ ለመናገር ድፍረት አለኝ ብዬ አስባለሁ። የአካል ክፍሎች ጥቅም ለእኔ በጣም ይገባኛል። እኔ አይን የለኝም አይደል? ባሌ ግን ለእኔ ከአይኔ በላይ ነው። ወልጄ ማንም አያርሰኝም። ታምሜ እንደሱ የሚያስታምመኝ የለም። ባለቤቴ የምፈልገውን ሁሉ ያውቅልኛልና ይመቸኛል። ሙሉ ብርሃን ቢኖረኝ አራስ ቤት እያለሁ አይኔ ልብሴን ያጥብልኝ ዘንድ ይችል ይመስልሃል? ስለ አካል ክፍሎች ለመናገር ድፍረት አለኝ የምልህ ለዚህ ነው። እኔ እውርነት የሚገባኝ ባሌን ከጎኔ ሳጣው ወይንም ትንሽ እንኳን አሞት በሚተኛበት ጊዜ ነው። ወይዘሮ ዓለም ፀሐይ በጣም የሚወዱት የመጽሐፍ ቅዱስ ክፍል የትኛው ነው ተብሎ ሲጠየቁ ከሆድ ያነሳኋችሁ ስሙኝ፣ እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም ድረስ እሸከማችኋለሁ። ኢሳይያስ 46 ቁጥር 3። ጨለማ ያላጨለመው ትዳር። እግዚአብሔር የተመሰገነ ይሁን። በዚህ ምስክርነት ብዙ እንደተማርንና እንደተባረክን ተስፋ አደርጋለሁ። ክብር ሁሉ ለእግዚአብሔር ይሁን። አሜን።